እዛው ላይ እንወጣለን። በዚህ እኛ ጋር ቀሩ። አዎ ያልሄደም አለ። በሉ ተነሱ። ቆይ እስቲ ቆይ ይመጣሉ። ቆይ ቆይ አልመጣም መሰለኝ።
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ ተውጫለሁ እኔስ ባዘን በትካዜ ባዘን በትካዜ። በፊቴ ክፋትን አድርጌያለሁ እኔ ምንም ጽድቅ አልሠራሁ በሕይወት ዘመኔ በሕይወት ዘመኔ። ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ከፊት መቅበዝበዝ መሰደድ ፈለግኩኝ ኃጢአት ከኋላዬ እያሳደደችኝ እያሳደደችኝ። ወዴት ሄዳለው መሸሸጊያም የለኝ ምሕረት መጠጊያ ዋሻ ካልሆነች ዋሻ ካልሆነች። ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ ነፍሴ በእሽታ በተስፋ ትለወጥ በተስፋ ትለወጥ። ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስከር በፍቅር ልጽናና በፍቅር ልጽናና። ማረኝ ማረኝ መመኪያዬ አርጅቻለሁና በኃጢአት።
ባህሩ እኔ አይደለሁም። ቢተነፍስ ጥሩ ነው። አሀ ንገረን እንጂ እሸቱ። ይሄ ቆንጆ ሻንጣ ነው። ስንት ነው? ስንት ማለት ነው? በዶላር ስንት ማለት
זה בשקל נכון?
شيكل 200 شيكل.
200.
200.
200 ሸክል።
أنا 200.
ሲም
ስንት ነው?
200 ሸክል፣ 250 ሸክል ነው፣ 200 ሸክል ነው።
እኮ ስንት ማለት ነው?
በዶላር ነው 50 ምናምን ዶላር ነው።
አይ፣ እሱ ተበትኖብኛል ነበረኝ። እሱ ነበረኝ ተበትኖ። እሱ ምናልባት ስንት ነው አለ እሱ? እ?
150 ሸክል ነው።
ስንት ማለት ነው? 150?
እናካፍለውና ስንት ነው የምትፈልገው?
አይ ነገርየው ለማወቅ ነው average።
ለ3.76 ማካፈል ነው።
አዎ፣ ስለዚህ ወደ 50 ነው። አዎ፣ 45፣ 40።
45።
ምንድን ነው እዚህ ምን አለ? ምን አለ? ትችላለህ?
ረጅም ይከብዳታል ብላ ልትቀር ነው ከፈለጉ ብዬ።
በሉ እንግባ።
እማዬስ?
እምቢ አሉ።
ቀሩ?
አዎ፣ እግራቸውን ትንሽ አሟቸዋል። በቃ እንግዲህ በርቱ፣ አይዟችሁ፣ አይዟችሁ። እንዳያዳለጥ ግን የሆነ ውሃ ነገር አለ። በርቱ፣ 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 በርቱ። መጣን። ተመስገን። ምን ይሁን ይሄንማ ሳይነግረን አንለፍ።
ምን አለ እዚህ? ምንድን ነው ያለ?
እንግዲህ አይደለም፣ የሆነ እንትን አለ።
ጉድጓድ ነው።
ምንም የለውም።
አለ መጣ። Okay፣ አንተ መረጃ እስክናገኝ ድረስ የራሳችን
ምንድን ነው? የማን ነው የሚባል ይሄ?
የግሪክ ኦርቶዶክስ ቤተክርስቲያን ነው።
ኧረ
አዎ።
እነሱ ያላረፉበት ቦታ ይሄ ነው። እሺ።
Que fuese en el avión. Así.
ኑ ኑ ኑ ወደ እኔ እንመለሳለን ወደዚህ።
እሺ።
Паломников, а потом уже в 80-е годы была восстановлена эта небольшая церковь. Здесь жила известная пещерница Марина, то есть монахиня, которая осталась. Excuse me, excuse me. Ребят, давайте, sorry, please, wait here, my group, okay. Ребят, давайте сначала вы подниметесь, потом уже эта группа. Okay. No, but there's a change. In few minutes. You're all people, there's no place for молиться и слепить древний крест
ስለሆኑ ለእነሱ ስለሚፈቀድ ነው። እኛ እዚህ ቦታ ላይ መጸለይ
К сожалению, там вот закрыли балкон. В 90-е годы, когда я тут была вот первые разы, все выходили на этот балкон и смотрели на отвесные стены.
እግሩን ሳይዘረጋ ሳያጥፍ 40 ቀንና 40 ሌሊት የጸለይበትን የጾመበትን ቦታ እናይና ውጩ ላይ ወጥተን እንነጋገራለን። ምክንያቱም አባቱ የዛ አባ ሲወጣ ከኛ ጋር መቀጠል ስለሌለ፣ ምክንያቱም እኛም ኢትዮጵያኖች አጥፊዎች ስለሆነ ሁላችን ባልሆን የተወሰኑ ሰዎች ስለምናጠፋ በእኛ ስለሚናደዱ ነው። አንድ አባት አሉ በኮሮና ጊዜ የሞቱ። እሳቸው በነበሩበት ሰዓት እዚህ ጋር ውሃ የሚወጣ ነበረ። ከዚህ ጸበል ሁሉ ይሰጡ ነበር። ከዚህ ውስጥ ውሃ የሚወጣ ነበር ወደ ላይ። ከዚህ ጸበል ሁሉ የምንጠቀምበት ጊዜ ነበረ። አሁን እሳቸው በኮሮና ምክንያት አርፈው እዛ መቃብራቸው እዛ ጋር ያለው አሁን የተቀየሩት አገልጋያቸው አጋጣሚ ጊዜ
Весь Иерусалим говорил по-русски в До Первой мировой войны был построен целый русский город.
እሳቸው ሲመጡ እዚህ ጋር እንደዚህ እንዲወራ ከእነሱ ሊፈቅዱላቸው ይችላሉ፣ የእነሱ ስለሆነ ቦታው።
Был построен, был старый город, Было четыре подворья. Но Хрущев продал за 4
ምክንያቱም አንደኛው ጥፋታችን እዚህ ነው ያለው። አንደኛው ጥፋታችንን እዛ እንትን አይታችሁታል፣ ኢያሪኮ እንጨቱን መቦርቦር። ከዚህ በፊት የመጣችሁ ካላችሁ ይህን ቦታ ታውቁታላችሁ። አሁን ታሽጓል በመስተዋት።
ውሃውሳ?
የለም።
ቀረ።
ቀረ።
የት አለች መሰለኝ? ቆይ ቆይ ቆይ፣ እሱ ወጥቶ ይጥራን ይጥራን እሱ። በቃ አንተም ሂድ እንግዲህ።
Они жили у Иордана.
አሉ አሉ አሉ። ቆይ። ቆይ አንዴ።
Вот это вот у нас есть экскурсия, мы еще будем повторять. В 15 веке у них были вот эти плантации сахарного тростника, и они этим жили. И отправляли в храм Господа.
ይሄ ነው።
ያዩት ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ በገዳም ገብቶ 40 ቀን 40 ሌሊት እግሩን ሳያጥፍ ሳይዘረጋ ጸለየበት የተባለ ቦታ ይሄ ነው። ይሄ ድንጋዩ ቅርጹ ያንን በማስመልከት ነበር እና ብዙዎቻችን እየዳሰስን የምንፈወስበትን ነገር ነበረ። እዛ ውስጥ እንደምታዩት የተቦረቦረውን ታዩታላችሁ። ያንን በምስማርና በተለያየ ነገር እምነት እያሉ እየበረበሩ ስላስቸገሩን ይህንን እንግዲህ አንድ ዓመት የሆነው ነው። ይህን መስተዋት ከልለዋል ሰዎች አልፎ እንዳይነኩት። ግን ስዕሉ እንደምታዩት እዚህ ላይ ነው እንግዲህ 40 ቀን 40 ሌሊት እግሩን ሳይዘረጋ ሳያጥፍ የጸለየበት የጾመበት ቦታ ነው። ከዚህ በኋላ ነው ወደ ሰይጣን መጥቶ ሶስት ፈተናዎችን የፈተነው። እዛ ውጭ እነጋግራለን። ሌላውን ታሪክ ግን ቦታው ይሄ ነው። የግል ጸሎታችሁን አድርጉና
Я говорю, я не пристаю к себе. Я позвонила. Я говорю, я хочу.
እዛኛው እንቀመጣለን።
Зайшла туди,
Да, там дышать нечем, да,
А там ще полізли ті дівчата, троє сіли, сидять.
እዚህ ጋር ይቀመጥ ማለት ነው። Okay፣ እንቀመጥ እንቀመጥ። ሁላችንም መጥተናል አይደል?
አሁን እንትና ይቀራል። ታምራት የት አለ? ኧረ የት አለ?
ታምራት ወዴት ሄደ?
ታምራት አይታችሁታል? ታምራት ወጣች። እኔ ነኝ ዘግቼ የመጣሁት፣ አልፎ ሄዶ ነው።
Подушка моя, пещера слева. Девочки, можно потихонечку выдвигать.
ይሄኛው ቦታ ላይ ነው። ጉብኝት ከዚህ በፊት በነበሩ ጉብኝቶች በጣም በጣም ብዙ ሰው ስለሚበዛ እዛ ውስጥ 5 ደቂቃ እና 3 ደቂቃ ይታይና ወደዚህ ተመጥቶ የምንማርበት ቦታ ነው።
የምንማማርበት ቦታ ነው። ግን እዚህ ጋር አንዳንድ ሰዎች በግላቸው መጸለይ ስለሚፈልጉ፣ በግላቸው የራሳቸውን የግል ጸሎታቸው ማድረግ ሲፈልጉ እዛ ስለማይቻል እዛ ውስጥ ዋሻ አለ። እዛ ውስጥ ይገቡና የግል ጸሎታቸውን ያደርጋሉ። ያ የተሰራው ለዛ ነው። ይህኛው ደግሞ መቃብር የምናየው አንድ አባት የነበሩት በኮሮና ጊዜ ያጣናቸው እዚህ የግሪካዊ አባት የእሳቸው ማስታወሻ የተሰራ መቃብር ነው። አሁን ቅርብ ጊዜ ነው። እንግዲህ ይህ ቦታ ገዳመ ቆሮንቶስ የሚባለው ይሄ ነው። ይህ ቦታ በግሪክ ኦርቶዶክስ ቤተክርስቲያን የተያዘ ቦታ ነው። ከኢያሪኮ በ8 ኪሎ ሜትር ርቀት ላይ የሚገኝ፣ ከዋናው center ኡ የምትገኝ፣ በ5 ኪሎ ሜትር ርቀት ላይ የምትገኝ፣ ተራራማ ቦታ ላይ የምትገኝ ነው። እዚህ ቦታ ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እግሩን ሳይዘረጋ ሳያጥፍ 40 ቀን 40 ሌሊት የጾመበት የጸለየበት ቦታ፣ ከዛም በሰይጣን የተፈተነው እዚሁ ቦታ ላይ ነው። ይህም ቦታ እስከዛ መጽሐፍ ቅዱስ ስልካችሁ ላይ ያለ ማቴዎስ ወንጌል ምዕራፍ 4 እናወጣለን። እስኪ እዚህ ላይ ያለውን ደግሞ እኔ ቀጥታ ላንብብላችሁ። ገዳመ ቆሮንቶስ ለስሙ አጠራር ክብር ምስጋና ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዊ በምድረ በዳ 40 መዓልት 40 ሌሊት የጸለየበት የጾመበት፣ ሶስቱን የኃጢአት ስራዎች ከዲያብሎስ ጋር ተከራክሮ ድል የነሳበት ገዳመ ቆሮንቶስ ከኢያሪኮ ከተማ በስተደቡብ ይገኛል። ማቴዎስ 4 ከቁጥር 1 እስከ 11። ይህ ገዳም 350 ሜትር ከባህር ጠለል ከፍታ ላይ ይገኛል። ገዳሙ የግሪክ ኦርቶዶክስ ቤተክርስቲያን ይዞታ ሲሆን የመጀመሪያ ገዳም የተመሰረተው በ6ኛው መቶ ክፍለ ዘመን ሲሆን ይኸውም ጌታችን መድኃኒታችን 40 ቀን 40 ሌሊት ሲጸልይ በጸለየበት ዋሻ ላይ ነው። በዚህም ቅዱስ ስፍራ በ326 ንግሥት እሌኒ እንደጸለየችበት በአፈ ታሪክ ይነገራል። ተራራው ቀደም ሲል የፈተና ተራራ Mount of Temptation ተብሎ ይጠራ እንደነበር በኋላም ማለትም በ12ኛው መቶ ክፍለ ዘመን የመጀመሪያው አጋማሽ ላይ በመስቀላውያን ሞንስ ቀራናታ ተብሎ እንደተጠራ ይነገራል። ከዚህም አካባቢ ቁራናታ ተራራ እንደተባለ ይኸውም ቆራናታ ማለት 40 ቁጥር ማለት ሲሆን ስሙም ከጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት በጾም ጸሎት የቆየበትን ቀን መሰረት አድርጎ እንደሆነ በግሪክ የተጻፈ መጽሐፍ ያስረዳናል። ይህንን ያህል ካወቅን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ያወጣ ሰው አለ? በመጽሐፍ ቅዱሳችን ከሰይጣን የተፈተነበት ምንድን ነው? ቀጥታ እስኪ መጽሐፍ ቅዱሳችን እንግባና እንየው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ። ከዛ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ነው የማቴዎስ ወንጌል። ከዛ ወዲያ ኢየሱስም ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክስ እነዚህን ድንጋዮች እንጀራ ወይም ዳቦ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ የሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተጽፏል አለው። ከዛም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዙልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና በእግዚአብሔር እጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተን ብሎ ደግሞ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምላክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበረ የተባለው እዚህ ቦታ ላይ ነው። ስለዚህ ጌታችን መድኃኒታችን ክርስቶስ በሰይጣን የተፈተነው ሶስት ፈተናዎች ድል ነስቶ እኛንም ድል ነስቶናል ማለት ነው። እዚህ ቦታ ስለመጣን እግዚአብሔር እዚህ ቦታ ስላደረሰን የተቀደሰ ቦታ ክብር ምስጋና ይግባው።
አሜን።
የገዳመ ቆሮንቶስ ታሪኩ ይህ ነው።